መጠን የአንድ ዘመን ታሪክ ማለት ነው። ቃሉ ሲታይ የተዘዋወረ ቀለም ነው። ሐሳበ ባሕር ለማለት ባሕረ ሐሳብ ብሎ ይገኛል። ይህንም በአንዳንድ መጻሕፍት ላይ ንግባእኬ ኀበ ጥንተ ነገር አንቲ ውእቱ ቈላተ ሐረግ ዘገመድዋ እስራኤል ወጾርዋ አስካላተ መዘላል ሲል ይገኛል። ይህ ማለት ሐረገ ቈላት ለማለት ቈላተ ሐረግ ብሎ ይገኛል። ይህም ሐሳበ ባሕር ለማለት ባሕረ ሐሳብ ሲል ይገኛል። ሐሳበ ባሕር ማለትም የዘመን ቁጥር ማለት ነው። ሐሳብን ቁጥር፣ ባሕርን ዓለም ማለት ነው። ሐሳብን ቁጥር ሲል ከምን ይገኛል ቢሉ ወኢታስተብዎሙ ወርቆሙ ወብሩሮሙ እስመ በሃይማኖቶሙ ይገብሩ ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወእለ ኢሐሰበ ሎሙ ኵሎ ጌጋዮሙ ሲል ይገኛል። ሐሳብን ቁጥር ሲል እንዲህ ከተገኘ ባሕርንስ ዓለም ሲል ከምን ይገኛል ቢሉ ዛቲ ባሕር ዐባይ ወረኃብ ወኢመቅሠፍትከ ዲበ ባሕር አልቦ መስፈርት ለባሕረ ጥበቡ ወአልቦ ድንጋጌ ለሣህለ ጥበቡ ሲል ለባሕረ ጥበቡ ወአልቦ መስፈርት ለሣህለ ጥበቡ ሲል ይገኛል። ይህንስ ማን ተናግሮታል ቢሉ በእስክንድርያ ሀገር ከሚገኙ ምዕመናን ወገን የተወለደ ድሜጥሮስ የሚባል በማርቆስ ወንበር 12ኛ ሆኖ በ207 ዓመተ ምህረት የተሾመ ሊቀ ጳጳስ ድሜጥሮስ የሚባል ሰው በተሾመ በ28 ዓመቱ ተናግሮታል። ድሜጥሮስ ማለት መነጽር ማለት ነው፣ መስታወት ማለት ነው። ይህ መስታወት በራስ ላይ ያለ ጉድፍን በጥርስ ላይ ያለ እድፍን ለይቶ ያሳያል። እሱም በዓላትን፣ አጽዋማትን፣ ዕለታትን ለይቶ ያሳያልና። አንድም ድሜጥሮስ ማለት መነጽር ማለት ነው። ይህ መነጽር የራቀውን አቅርቦ የረቀቀውን አጉልቶ ያሳያል። እሱም የራቁ በዓላትን፣ አጽዋማትን፣ ዕለታትን ለይቶ አቅርቦ ያሳያልና ይህንን መማር ይገባል። በሃይማኖት ወይም በስደት ምክንያት ወደ አሕዛብ አገር ቢሄዱ ሌሊቱን ለይቶ ለማሳደር ጾሙን አውጥቶ ለመጾም ይረዳል። ይህንን ያልተማረ ካህን በደረቅ ወንዝ ይመሰላል። ያንን ደረቅ ወንዝ ነጋዴያን ከሩቅ ዛፉን አይተው ቅጠሉ ለምልሞ አብቦ ሲያዩት ከዚህስ ውስጥ ሂደን ውሃ ጠጥተን ጥሬ ቆርጥመን ጠል ነስተን አርፈን እንሄዳለን ብለው ይሄዳሉ። ሄደው ከውስጡ ውሃ ሲያጡበት ተሰቅቀው ይመለሳሉ። ምዕመናንም ካህን ከሩቅ አምሞ ጠምጥሞ ሲመጣ አይተው አባታችን መጡ፣ ሌሊቱን አውጥተው አሳድረው ጾሙን አውጥተው ለይተው አውጥተው ይነግሩናል ብለው ይሄዳሉ። ሄደው ጠይቀው ሲያጡባቸው ተሰቅቀው ይመለሳሉ። ካህን ዘኢየአምር ሐሳበ ባሕር ይመስል ከመ ፈለግ ዘአልቦ ማይ ውስቴቱ ወከመ ሀገር እንተ አልባቲ ቅጽር እንዲል። የድሜጥሮስ ትውልዱ በእስክንድርያ ወገን ከሚገኙ ምዕመናን መካከል ከተወለዱ ሰዎች መካከል ነው። በእስክንድርያ ውስጥ ከሚኖሩ ምዕመናን መካከል እንድራኒቆስና አስተራኒቆስ የሚባሉ ሁለት ወንድማማቾች ነበሩ። እንድራኒቆስ ድሜጥሮስን፣ አስተራኒቆስ ልዕልተ ወይንን ይወልዳሉ። አስተራኒቆስ አረፈ። ልዕልተ ወይንን እንድራኒቆስ ከወንድሟ ልጅ ከድሜጥሮስ ጋር አብሮ አሳደገ። አካለ መጠን በሚያደርሱበት ጊዜ ለድሜጥሮስ 30 ዓመት ሲሞላው ለልዕልተ ወይን 15 ዓመት ሲሞላት ዘመኑ አሕዛብ የበዙበት ምዕመናን ያነሱበት ነበርና ለሌላ ተጋብተው ሕንፃ ሃይማኖት ከሚፈርስባቸው ሕንፃ ሥጋዊ ዝምድና ይፍረስ ብለው የወንድሙን ልጅ ለወንድሙ ለልጁ አጋባው። በተጋቡም ጊዜ ጫጉላ ሰርተው በር ዘግተው ግብር ልማደ መርዓዊ ወመርዓት ፈጽሙ ብለው ትተዋቸው ሄዱ። በዚህ ጊዜ ልዕልተ ወይን ወንድሜ ሆይ ዘመዶቻችን እናት አባቶቻችን ምን ማድረጋቸው ነው? ዝምድናውን ትተውት ነው? ሕገ እግዚአብሔርንስ ንቀው ነው? አንተስ ብትሆን ወንድም አንተ ለእኔ ወንድሜ አይደለህም? እኔስ እህትህ አይደለሁም እንዴ? አለችው። አዎ ዝምድናውን ንቄ ሕገ እግዚአብሔርን ትቼ አይደለም፣ አንቺ እህቴ መሆንሽን እኔም ወንድምሽ መሆኔን አውቃለሁ። ነገር ግን የአንቺን ፈቃድ ከሆነ የአባታችንን ፈቃድ ከሆነ ብዬ ነው እንጂ አላት። እንግዲያስ ብንለያይ አንተንም ለሌላ እኔንም ለሌላ ይድሩናልና በአንድ ምንጣፍ በአንድ አልጋ ላይ እየተኛን አንድ ልብስ እየለበስን አብረን በንጽሕና በድንግልና እንኑር አለችው። በእንዲህ አይነት ሕይወት ብንኖር መክነው ልጅም ይብሏቸው ይሉናል እንጂ ግብረ ሥጋ ሳይፈጽሙ ቀርተው አይሉንም። በዚሁም ላይ የአባታችንን ፈቃድም ሳናስታክር እንቀበላለን ተባባሉ። ከዚህ በኋላ እሺ ተባብለው በአንድ አልጋ እየተኙ፣ አንድ ምንጣፍ እየተነጠፉ፣ አንድ ልብስ እየለበሱ 48 ዓመት አብረው ኖረዋል። ይህ የሚታወቅ ዘንድ እግዚአብሔር መልአኩ ቅዱስ ሚካኤልን አዞ መልአኩ ቅዱስ ሚካኤል በመካከላቸው ሆኖ ቀኝ ክንፉን ለሱ ግራ ክንፉን ለሷ አጎናጽፏቸው እያደረ ጠዋት በአምሳለ ርግብ ጻዕዳ በመስኮት ወጥቶ ሲሄድ ያዩት ነበር። ከዚህ በኋላ ኑሮ ኑሮ ከሞት ውሎ ውሎ ከቤት አይቀርም እንደሚባለው እንድራኒቆስ ሞተ። ቤቱን፣ ንብረቱን፣ አጸደ ወይኑን፣ አትክልቱን ድሜጥሮስ ወረሰ። ድሜጥሮስ በአጭር ታጣቂ፣ እርፍ አድራቂ፣ ነገር አዋቂ፣ ፍርድ ጠንቃቂ ነበርና ከዚያ ከአባቱ የወይን ቦታ ሄዶ ውሃውን በመስኖ ጠልፎ እያጠጣ፣ አትክልቱን እየኮተኮተ፣ የዋራውን እየለቀመ፣ የተጣመመውን እያቃና እየዋለ እያመሸ ይመጣ ነበር። ከዕለታት አንድ ቀን ያለ ጊዜው ያፈራ የወይን ዘለላ አገኘ። በዚህ ጊዜ ይህንስ ለሊቀ ጳጳሱ ወስጄ ገጸ በረከት ሰጥቼ አቡነ ዘበሰማያት ተቀብዬ መስቀል ተሳልሜ ብመጣ ጥሩ ነበር። ነገር ግን ብእሲ ወብእሲት አሐዱ አካል እሙንቱ ዘእግዚአብሔር አስተጻመረ ሰብእ ኢይፍልጥ፣ ሴትና ወንድ አንድ አካል አንድ አምሳል ናቸው፣ እግዚአብሔር አንድ ያደረገውን ማንም አይለየው ብሏልና ይህን ንብረት እሷ ሳታውቅ መውሰዴ እግዚአብሔር ይቀየመኛል ብሎ ወደ ቤቱ በጊዜ ይዞት ገባ። ያን ጊዜ ልዕልተ ወይን በጊዜ ሲመጣ ምነው ወንድሜ ዛሬስ ያለ ጊዜ ወደ ቤት ተመለስክ? በምን ምክንያት ነው አለችው። እርሱም ያለ ጊዜው ያፈራ ሶስት የወይን ዘለላ አግኝቼ እሱን ይዤ በጊዜ መጣሁ አላት። እሷም መልሳ ይህን ያለ ጊዜውን ያፈራውን የወይን ዘለላማ ለሊቀ ጳጳሱ ሰጥቶ አቡነ ዘበሰማያት ተቀብሎ መስቀል ተሳልሞ ይመጡበታል እንጂ ለሌላ ሰው ያደርጉታል አለችው። የእርሱ ሐሳብና የእርሷ ሐሳብ አንድ መሆኑን አይቶ አድንቋል። ካልሽስ እንግዲያ መሶበ ወርቅ አምጪልኝ ብሎ መሶበ ወርቅ ተቀብሎ በመሶበ ወርቁ ከድኖ ገጥሞ አስቀምጦታል። በዚህ ጊዜ ዩልዮስ ዩልያኖስ የሚባል ሊቀ ጳጳስ ነበረ። አረጀ፣ ደከመ። ሕዝቡን ሰብስቦ ጠርቶ ልጆቼ ሆይ እኔ አረጀሁ፣ ደከምሁ። ከእኔ በኋላ የሚሾመው ሊቀ ጳጳስ አባት ምረጡ አላቸው። እነሱም አባታችን ሆይ እኛ ምን እናውቃለን? ለእግዚአብሔር ንገርልን፣ ሱባኤ ያዝልንና አንተ ንገረን እንጂ ማን እንደሚሾም እኛ ምን እናውቃለን አሉ። እሺ ብሎ ሱባኤ ገባ። ሱባኤ ሲገባ መልአኩ መጥቶ ያለ ጊዜው ያፈራ የወይን ዘለላ ይዞ የሚመጣ ሰው አለና ከአንተ ቀጥሎ የሚሾመው እሱ ነው አላቸው። ከዚህ በኋላ ዲሜጥሮስ የወይን እሸቱን በመሶበ ወርቅ አድርጎ ወደ ሊቀ ጳጳሱ ቤት ሂዶ ያለ ጊዜው ያፈራ የወይን ዘለላ ለሊቀ ጳጳሱ ገጸ በረከት የሚገባ ይዤ መጥቻለሁና በሩን ክፈቱልኝ፣ አስገቡኝ ባካችሁ፣ ከውስጥም ንገሩልኝ አላቸው። ዘበኞቹ በውጭ ቀለዱበት። እንዴት ዛሬ ወይን የሚያፈራበት ጊዜ አይደለም፣ ሚያዝያ ነው፣ መጋቢት ነው። እንዴት በነሐሴና በመስከረም በእኛ ሀገር ወይን ያፈራል? ወይን ይዤ መጥቻለሁ ይለናል እያሉ አፌዙበት፣ ነገሩን አቃለሉበት። እርሱም ግድ የለም ብቻ አስገቡኝ እኔ ይዣለሁ አላቸው። ከዚያ በኋላ አስገቡት። አስገብቶ አቡነ ዘበሰማያት ተቀብሎ መስቀል ተባርኮ ገጸ በረከቱን ሰጥቶ ሲወጣ ሊቀ ጳጳሱ በዓይኑ ጠቅሶ በእጁ ጠቁሞ ያ ያልኳችሁ ሰው ከእኔ ቀጥሎ የሚሾመው ይህ ነው ብሎ አመለከታቸው። ከዚህ በኋላ ወዲያውኑ እንሹመው እንሸልመው አላሉም። ለምን ቢባል ጊዜው ባይደርስ፣ ሣህሉ ለእግዚአብሔር በጊዜሁ፣ እግዚአብሔር ስራውን የሚሰራበት ጊዜ አለውና። ከትንሽ ጊዜ በኋላ ሊቀ ጳጳሱ ዩልዮስ ወይም ዩልያኖስ አረፈ። በዚህ ጊዜ ወንበር ያለ ሹም አይውልም አያድርምና አባታችን ነግሮናል፣ እባክህ ተሾምልን አሉት። በንጹሑ በማርቆስ ወንበር ንጹሕ ድንግል እንዘምን እንጂ እኔ ሕጋዊ ባለጋብቻ በዜዎስ ላይ ያልተማርኩ ጨዋ እንደምን ይሆንልኛል አላቸው። አይ ግድ የለም አባታችን ነግሮናልና ተሾምልን አሉ። አባታችሁ ከነገራችሁማ እኔ ምን ተዳዬ፣ እኔ ምን ከፋኝ። ነገር ግን አባቶች ሲሾሙ ስርዓቱ እንዴት ነበር አላቸው። ይህንማ ያልተማርኩ ጨዋ ነኝ ብትለን ነው እንጂ እነሱማ ሲሾሙ አንቀጸ አባግዕን አንቀጸ ብፁዓንን አውጥተው አንብበው ተርጉመው አስተምረውን ይሾሙ ነበር አሉ። እርሱም ያልተማረ ነበር ቢሉ ተገልጾለት፣ ዳዊት ተገልጾለት፣ አንቀጸ ብፁዓን አንቀጸ አባግዕን ተገልጾለት አንብቦ ተርጉሞላቸው ተሹሟል። ከዚህ በኋላ ብሉይ ኪዳን አዲስ ኪዳን ተገልጾለታል። በዚህም በእንዲህ አይነት ሕይወት ከሕዝቡ ጋር ሲኖር የሕዝቡ ግብራቸው ተገለጸለትና አንተ በቅተሃል፣ ግባና ሥጋውን ደሙን ተቀበል። አንተ ግን አልበቃህም፣ የሚቀር ነገር አለ፣ ስገድ፣ ጸልይ፣ ንስሐ ግባ። አንቺ በቅተሻል፣ ግቢ፣ ሥጋውን ደሙን ተቀበይ። አንቺ ግን አልበቃሽም፣ ቆይ፣ ታገሽ፣ ጸልይ፣ ንስሐ ግቢ እያለ በሕዝቡ ላይ ሥርዓት አጸናባቸው። እነርሱም ከዚህ በኋላ እንዴት በንጹሑ በማርቆስ ወንበር ጋለሞታውን ይዞ ቢቀመጥ አነሰውና እኛም ዝም ማለታችን በዛብንና ዛሬ ለስጋው ደግሞ አንተ በቅተሃል፣ አንተ አልበቃህም፣ አንተ ሥጋው ደሙ ተቀበል፣ አንተ አትቀበል፣ አንቺ በቅተሻል፣ አንቺ አልበቃሽም እያለ ከሥጋው ደሙ ከእግዚአብሔር ቤት ይከለክለን ጀመር እንዴ? ይከለክለን ጀመር ብለው ሕዝቡ አጉረመረሙ፣ አሙት። በዚህ ጊዜ የታዘዘ መልአክ መጥቶ ሕዝቡ በሐሜት ተጎዱብህ፣ በአንተና በሚስት መካከል ያለውን ግለጽላቸው አለው። አይሆንም፣ ይህንን አልገልጽም አለ። አንተ እረኛ ነህ እኮ፣ እረኛ መንጋውን ራሱን አድኖ መንጋውን ባያድን ምን ይጠቅመዋል? ጌታ ያለውን አልሰማህም? ኖላዊሰ ኄር ይሜጡ ነፍሶ ህየንተ አባግዒሁ ግዕዘ አባግዒሁ። እረኛ ስለ በጎቹ ሕይወት የራሱን ሕይወት ይሰጣል ተብሎ እንደተነገረ አታውቅምን? ኢትፍቅድ አድኅኖ ርእስከ አላ ክሥት ዘሀሎ ማእከሌከ ወማእከለ ብእሲትከ። ራስህን ማዳን አትውደድ፣ በአንተና በሚስት መካከል ያለውን ይልቁን ግለጽላቸው አሉ። በዜዎስ ላይ ኖላዊሆሙ ለእስራኤል አጽምዕ፣ የመንጎችህን ጩኸት የምትሰማ፣ መንጎችህ ድምፅህን የሚያውቁ፣ አንተ ድምፃቸውን የምታውቃቸው ጌታ ሆይ ጩኸታቸውን ስማ ሲባል አልሰማህምን? የመንጎችህን ጩኸት ካልሰማህ ምን ይረባሃል? ምን ይጠቅምሃል? አለው። ከዚህ በኋላ እሺ አለና በሚቀጥለው ሳምንት አክብሮተ ግብር ዳግም ትንሣኤ ነበርና ሁላችሁም የምትሰሙ ክርስቲያኖች ሁሉ እያንዳንዳችሁ አንዳንድ እንጨት እየያዛችሁ ኑ ብሎ አዋጅ ነገረ። በሚቀጥለው ሳምንት ሁሉም ሰው አንዳንድ እንጨት እየያዘ መጣ። በዚህ ጊዜ ጠዋት ከኪዳን በኋላ ደመራው ይህን ደመራ ደምሩትና እሳት አያይዙ ብሏቸው ቀሚሱን አጥልቆ ላንቃ ካባውን ደርቦ ቅዳሴ ገባ። ቀድሶ ቢወጣ ግማሹ ፍም ግማሹ ነበልባል ሆኖ አገኘው። ከዚያ በኋላ ቀሚሱን እንዳጠለቀ ላንቃ ካባውን እንደደረበ በእሳቱ መካከል እየተመላለሰ ይጸልይ ጀመር። ልዕልተ ወይንን ከመቋመሰ አንስት አሰርቶ ልዕልተ ወይን ስፍሒ ዐጽፈኪ፣ ቀሚስሽን ዘርጊው ብሎ በእጁ እየታፈነ ፍሙ ሦስት ጊዜ ከፍሙ በልብሷ ላይ ያደረገላትና ሂጂና የሴት ወይዛዝርት የወንድ መኳንንት በቆሙበት መካከል እየተመላለስሽ የሴት ወይዛዝርት ይቅር በሉኝ ኃጢአቴን ማሩኝ፣ የወንድ መኳንንት ይቅር በሉኝ ስለ ኃጢአቴ ማሩኝ እያልሽ ይቅርታ ጠይቂያቸው አላት። እርሷም እንዳዘዛት ሦስት ጊዜ ዙራ ይቅርታ ጠይቃ መልሳ ከነበረበት ላይ ብትደፋው ልብሷ ሳይቃጠል አይደለም ልብሷ ከልብሷ መካከል አንድ ሐር ማቅ ሳይጠቁር ተገኝቷል። በዚህ ጊዜ ሕዝቡ አባታችን ሆይ ግብሩ ምንድን ነው? ሁኔታው አላወቅነውም፣ ግለጽልን አሉት። ይህ እሳት የኔንም ሰውነት የእሷንም ሰውነት የእሷንም ልብስ የኔንም ልብስ እንዳላቃጠለ እኔና እሷ በአንድ ላይ እየኖርን ጋብቻ መስርተን በግብር አንተዋወቅም። እሷ ሴት እንደሆነች ይኸው 40 ዓመት ሙሉ 48 ዓመት እኔ አላውቅም። እኔ ወንድ እንደሆንኩ እሷም አታውቅም። ይህንም የምላችሁ እሾምበት፣ እሸለምበት፣ እበላበት፣ እጠጣበት ብዬ አይደለም፣ እናንተ በሐሜት ስለተጎዳችሁ ነው ይህን ያደረግኩት አላቸው።
ከዚህ በኋላ አባታችን ትክክል አላደረግንም፣ አጥፍተናል፣ ይቅር በለን አሉ። በዚህ ጊዜ ይፍታሕ ይኅድግ ያንጽሕ ወያስተስሪ እግዚእነ ኢየሱስ ክርስቶስ ዘሰረየ ኃጢአተ ዓለም በደሙ ንጹሕ ይስረይ ለክሙ ኃጢአተክሙ ዘገበርክሙ እምንእስክሙ እስከ ይእዜ። አበውየ ካህናት ወአበውየ ዲያቆናት አግብርት ወአእማት በበስምክሙ ኩኑ ፍቱሓነ ወንጹሓነ እምኃጢአት ይረስየኒ ወይሬስይክሙ ድሉዋነ ለመንግሥተ ሰማያት ብሎ የቀደመውን ኃጢአታቸውን በደላቸውን አስተስርዮላቸዋል። ዛሬም አንድ ካህን ንስሐ በሚሰጥ ጊዜ በካህኑ ፊት ቆሞ እኩል ተቀምጦ ንስሐ መቀበል አይገባም። ከእግረ ካህነ ንስሐው እግር ስር አንገትን ደፍቶ መሬት እየሳሙ ዝቅ ብሎ ይቀበሏል እንጂ እኩል ተቀምጦ እኩል መነጋገር አይገባም። በዘመኑ አግላኔዎስ የሚባል ንጉሠ አሕዛብ ነበረ። ቅዱስ ድሜጥሮስ አገልግል አስመጥቶ በስር ዳመጦ በመካከል ፍም በላይ ዳመጦ አድርጎ ቆልፎ ላከለት። ያለበት ሀገር የ7 ቀን ጎዳና ይሆናል። ያንን ተቀብሎ ከፍቶ ቢያየው በስር ዳመጦ በመካከል ፍም በላይ ዳመጦ ሆኖ ዳመጦ ፍሙን ሳያጠቁረው ፍሙ ዳመጦውን ሳያቃጥለው አይቶ አምኗል። በዚህ ዘመን የነበሩ ሊቃውንት አጽዋማት፣ በዓላት፣ ዕለታት እየተፋለሱባቸው ሲያዝኑ ሲተክዙ ይኖሩ ነበር። ጾመ ኢየሱስን በጥር 11 የጥምቀት ሳኒታ በ12 ጀምረው የካቲት 21 ቀን በ40ኛው ቀን ፈጽመው ገድፈው ሰንብተው ለመጋቢት መድኃኔ ዓለም 8 ቀን ሲቀረው በመጋቢት 22 ሆሳዕናን አክብረው ሳምንቱን ሕማማትን አክብረው በ27 ስቅለትን በ29 ትንሣኤን ያከብሩ ነበር። ይህንም የሚያከብሩት በተገኘው ዕለት ሰኞም፣ ማክሰኞም፣ ረቡዕም ሐሙስም ቢሆን በማንኛውም ቀን ነው እንጂ ጥንት በነበሩበትና አሁን በዓላት በሚመላለሱበት ዕለት አልነበረም። አዝማናቱንም 3 ወር ከአንድ ወንጌላዊ ለአንድ ጳጉሜ፣ 3 ወር ከአንድ ቀን ለአንድ ወንጌላዊ፣ 3 ወር ከአንድ ጳጉሜ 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 ለአንድ ወንጌላዊ አድርገው አካፍለው አምስተኛዋን ጳጉሜን ከጠዋት እስከ ቀትር ለአንድ ወንጌላዊ፣ ከቀትር እስከ ምሽት ለአንድ ወንጌላዊ፣ ከምሽት እስከ መንፈቀ ሌሊት ለአንድ ወንጌላዊ፣ ከመንፈቀ ሌሊት እስከ ሰርክ ለአንድ ወንጌላዊ አድርገው አከፋፍለዋቸው ይኖሩ ነበር። ስድስተኛዋን ጳጉሜን ሄርሜል፣ ሜሌክ፣ ምልኤል፣ ናሬል፣ ብርኬል የሚባሉ መገብተ አውራ ከዋክብት አሉና እነሱ በቄቅሮስ ተከፋፍለዋት ይኖሩ ነበር። ይልቁንም እሱ ሊቀ ዲሜጥሮስ ጾመ ነነዌ፣ ጾመ ኢየሱስ ክርስቶስ፣ ጾመ ሐዋርያት ከሰኞ ባይወጣ፣ ጾመ ድኅነት፣ ርክበ ካህናት ከረቡዕ፣ ዕርገት ከሐሙስ፣ ስቅለት ከዓርብ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጰራቅሊጦስ ከእሑድ ባይወጣ ምነው እያለ ሲያዝን ሲተክዝ ይኖር ነበር። ከዕለታት በአንድ ቀን የታዘዘ መልአክ መጥቶ ነገር በምኞት አይፈጸምም እኮ፣ ስለዚህ ሱባኤ ገብተህ ለምን አታየውም አለው። የመስከረም ጊዮርጊስ ሱባኤ ገባ። የጥቅምት ሚካኤል ተገልጾለት ወጣ። ከመስከረም ጊዮርጊስ ከጥቅምት ሚካኤል ቢቆጥሩ 20 ይሆናል። በ19ኙን ቢገድፉ አንድ ይቀራል። 19 መጥቅ መነሻው ይህ ነው፣ ከ20ው አንዱ የሚባለው። በዚህም ጊዜ የዓመቱን መጀመሪያ ያ መስከረም 1 ቀንን አድርገው፣ ወንጌላዊው ነባሩ አሁን ያለው ማቴዎስ አድርገው፣ ዕለቱ ሰኑይ ይሁንልህ ብሎታል። በሰባቱ ዕለታት ሰባት ሰባት ጊዜ ጸልይ በቀኑ፣ በሌሊቱ በ23ቱ ጊዜያት ሰባት ሰባት ጸልይ ብሎታል። ስለምን የቀኑን አሳንሶ የሌሊቱን አበዛው ቢሉ፣ ቀን የተጣላ ሲያስታርቅ፣ የተቀማ ሲያስመልስ፣ የተበደለ ሲያስክስ ይውል ነበር። ሌሊት ግን ይህ ሁሉ የለበትምና ይህን አድርግ አለው። ከዚህ በኋላ ዲሜጥሮስ ወጥቶ ተገለጸልኝ፣ አንተ አዘጋጀው ብሎ ኢየሩሳሌም ለሚገኘው ሊቀ ጳጳስ ላከበት። አሁን ለዲሜጥሮስ የተገለጸውን ያኛው ሊቀ ጳጳስ የማያውቀውን የሚያዘጋጀው ሆኖ አይደለም። ቅዱሳን የራሳቸው ክብር ከሚገለጽ የወንድማቸው ክብር ቢገለጽ ይወዳሉና ለዚያ ነው። የኢየሩሳሌሙ ሊቀ ጳጳስም አንተው እንደተዘጋጀልህ ከዚያው፣ እንደተገለጸልህ ከዚያው አዘጋጀው ብሎ መልሶ ላከበት። የቀኑን የሰባቱን ጊዜያት ሰባት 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 ቢገጥሙት ወይም ሰባትን በሰባት ቢያባዙት 49 ይሆናል። 30ውን ቢገድፉት ወይም 30ውን ቢያፈሱት ወይም ከ49ኙ 30ውን ቢቀንሱ 19 ይቀራል። 19 ይህ መጥቅዕ ይሁንልህ። በዚህ አጽዋማትን፣ ዕለታትን፣ በዓላትን ከዕለተ ተውሳክ ጋር እየደመርክ አውጣበት ብሎታል። መጥቅዕ ማለት ነጋሪት፣ ደወል ወይም በቁሙ መጥቅዕ ማለት ነው። መጥቅዕ ሲመታ የሩቁም የቅርቡም እንደሚሰበሰብ ሁሉ አሁንም መጥቅዕም የራቁ በዓላትን፣ አጽዋማትን፣ ዕለታትን ይሰበስባል። እስመ ከመ መጥቅዕ ዘዕፅ ወዘእብን ወዘብርት ያስተጋብእ ሰብአ ከማሁ መጥቅዕኒ ያስተጋብእ አጽዋማተ ወበዓላተ ወዕለታተ እንዲል። የሌሊቱን የ23ቱን ጊዜያት ሰባት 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 ቢገጥሙት ወይም 23ን በሰባት ቢያባዙት 161 ይሆናል። ይህንን በስድስት 30 ቢያፈሱት ወይም ለ30 ቢያካፍሉት ሙሉውን ቁጥር ስድስት ስድስት ደርሷቸው 11 ይቀራል። ይህንን 11ዱን አበቅቴ በለው ብሎታል። በዚህ ላይ ሕጸጸ ወር እየጨመርክ፣ ዕለትን እየጨመርክ ሌሊቱን አውጣበት ብሎታል። 19 አበቅቴ፣ 19 መጥቅዕ፣ 11 አበቅቴ ቢደምሩት 30 ይሆናል። መጥቅዕ ቢበዛ አበቅቴ ቢያንስ፣ አበቅቴ ቢበዛ መጥቅዕ ቢያንስ ከ30 አይወርዱም፣ ከ30 አይበልጡም። መጥቅዕ ወአበቅቴ ክልኤሆሙ ኢየዐርጉ እም30 ወኢይከውኑ እም30፣ ኢየዐርጉ እም30 ወኢይወርዱ እም30 ወትረ ይከውኑ 30 እንዲል። ከዚህ በኋላ ዕለታት ዐቢይ ጾምን፣ ጾመ ነነዌን፣ ጾመ ሐዋርያትን ከሰኞ እንዳይወጡ፣ ጾመ ድኅነትን፣ ርክበ ካህናትን ከረቡዕ እንዳይወጡ፣ ዕርገት ከሐሙስ፣ ስቅለት ከዓርብ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጰራቅሊጦስ ከእሑድ እንዳይወጡ አድርጎ ጽፎ አትሞ በአርባዕቱ ማዕዘን ለሚገኙ ሊቃነ ጳጳሳት ላከላቸው። ሊቃነ ጳጳሳቱም አይተው ወንድማችን መልካም ምስጢር ተገልጾለታል ብለዋል። ዓመተ አውራ ዘመኑንም 1 ዓመት ከ5 ቀን ከ5 ጳጉሜ ለአንድ ወንጌላዊ፣ 1 ዓመት ከ5 ጳጉሜ ለአንድ ወንጌላዊ፣ 1 ዓመት ከ5 ጳጉሜ ለአንድ ወንጌላዊ፣ 1 ዓመት ከ5 ጳጉሜ ለአንድ ወንጌላዊ አድርጎ አካፍሏቸዋል። ስድስተኛዋን ጳጉሜንን ለሉቃስ ጨምሮለታል። ስለምን ቢሉ ለሁለት ነገር፣ አንደኛ ስም ስላነሰው፣ ሁለተኛ በእርሱ ስለሚፈጸም። ስም ስላነሰው ማለት የሦስቱ ወንጌላውያን ስም ፊደል አራት አራት ነው። የሉቃስ ስም ግን ሶስት ነውና ለዚህ ማካካሻ ማቴዎስ፣ ማርቆስ፣ ዮሐንስ አራት አራት፣ ሉቃስ ሶስት ብቻ፣ ለዚህ ማካካሻ። ሌላውም በሱ ስለተጨረሰ፣ በሱ ስለተጨረሰ ማለት ምንድን ነው? ዘመን በዮሐንስ ይጀመራል፣ በሉቃስ ይጨረሳል። የዓመተ ዓለም መጀመሪያው ዮሐንስ ነው። የዓመተ ዓለም መጨረሻውም ዮሐንስ ነው። በዮሐንስ ዘመን ዓለም ተጀመረ፣ በዮሐንስ ዘመን ዓለም ይፈጸማል። እስከዚህ ድረስ የነበረው መቅድም ይባላል። ለዚህ ዓለም ሰባት መስፈሪያ፣ ሰባት መቁጠሪያ አለው። ይህንን መቁጠሪያ ሰባቱ አዕዋዳት ይለዋል። ሰባቱ አዕዋዳት ማለት ዕለት፣ አውደ ዕለት፣ አውደ ወር፣ አውደ ዓመት፣ አውደ አበቅቴ፣ አውደ ፀሐይ፣ አውደ ማኅተም፣ አውደ ቀመር ናቸው። እነዚህም ሦስቱ በዕለት አራቱ በዓመት የሚቆጠሩ ናቸው። በዕለት የሚቆጠሩ አውደ ዕለት፣ አውደ ወር፣ አውደ ዓመት ናቸው። አውደ ዕለት ማለት ሰባቱ ዕለታት የሚመላለሱበት አንድ ሳምንት ማለት ነው፣ አውደ ዕለት የሚባለው። ይህ ሲደርስ ተመልሶ አንድ ሁለት ይላል እንጂ ስምንት ዘጠኝ እያለ አይቀጥልም። የእነዚህ ዕለታትም አውራህን ለማግኘት በሰባት ለማስገኘት በሰባት በሰባት ሲመላለሱ ይኖራሉ።
አውደ ወር ማለትም በአንድ ወር ውስጥ የሚገኙ ሰባቱ ዕለታት የሚመላለሱበት ወር ማለት ነው። አውደ ወር የተባለው አውደ ወር ሲሞላ አንድ፣ ሁለት፣ ሶስት እያለ ይቀጥላል እንጂ 31፣ 32፣ 33 እያለ አይቀጥልም። በእኛ አቆጣጠር ከ30 አይጎልም፣ ከ30 አይተርፍም። ይህም ዓመታትን ለማስገኘት በ30 በ30 ሲመላለስ ይኖራል። አውደ ዓመት ማለት በአንድ ዓመት ውስጥ የሚገኙ ዕለታት የሚመላለሱበት ዓመታዊ ቀመር ነው። አውደ ዓመት በፀሐይ አቆጣጠር 365 ወይም አንድ አራተኛ፣ በአራተኛው ዓመት 66፣ በጨረቃ አቆጣጠር 354 ዓመት 54 ዕለት ነው። ይህ ሲደርስ ተመልሶ 50፣ በፀሐይ አቆጣጠር 55፣ 355፣ 356 እያለ አይሄድም። 54፣ 354 ሲሞላ አንድ ሁለት እያለ ተመልሶ ይቆጥራል። በፀሐይ አቆጣጠርም 365 ከሆነ በኋላ ከስድስተኛዋ ጳጉሜን ውጭ 66፣ 366፣ 367፣ 68 እያለ አይሄድም። ተመልሶ አንድ ብሎ ይቆጥራል እንጂ። በዓመታት የሚቆጠሩት አራቱ አውደ ቀመር፣ አውደ ፀሐይ፣ አውደ ማኅተም፣ አውደ አበከ የተባሉት፣ አውደ ቀመር የተባለው ንዑስ በ19 19 19 ሶስት ጊዜ የምናካፍልበት ንዑስ ቀመር ማለት ነው። 19 ዓመት ሲሞላ ፀሐይና ጨረቃ በተፈጠሩበት ሆይ ተራክቦ ያደርጉበታል። አውደ ፀሐይ ማለት 28 ዓመት ነው። በ28ኛው ዓመት ወንጌላዊ ዕለት ይገናኙበታል። ዕለቱ ሰኑይ ወንጌላዊው፣ ዕለቱ ረቡዕ ወንጌላዊው ማቴዎስ፣ ረቡዕ ማቴዎስ እንዲህ ይህ በ28 ሲመላለስ ይኖራል። አውደ ማኅተም ማለት 76።